በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ እናመሰግንሃለን። የምታፈቅረን የምትወደን ወዳጃችን፣ በፍቅርህ እንድንኖር የጠራህን ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛ መድኃኒታችን ስለ በደላችን መስቀል ላይ በመሰቀል ዕዳችንን የከፈልክልን የተከፈለለት ሕዝብ ያደረግከን መድኃኒት አባትና ጥላ የሆንከን ምስጋና ይገባሃል። መንፈስ ቅዱስ ስለ ኃጢአት ስለ ጽድቅና ስለ ፍርድ የነገርከን አእምሯችንን የምታበራ በኃይል የምታጸናን በብርሃን የምታደምቀን ጰራቅሊጦስ ምስጋና ይገባሃል። አቤቱ ሆይ የዋኸው ንጉሥ ጌታ ሆይ የምትወደን ወዳጃችን ቤታችንን ታውቃለህ፣ ኑሯችንን ታውቃለህ። ስላረክልን በጎ ነገር ሁሉ ከልባችን እናመሰግንሃለን። ልጅ መውለድ አቅቷቸው የሚቸገሩትን ቤተሰቦች ሁሉ እንድታስብ እንለምንሃለን። ማኅፀናቸው እንዲለመልም ወገባቸው እንዲበረታ በመንፈስ ቅዱስ ልጆቻቸውን አቅፈው እንዲስሙ እንድትረዳቸው እንለምንሃለን። ይህም ብቻ ሳይሆን የወደቁ ልጆችን እያነሱ ደግሞ የሚያሳድጉ እናት አባት መሆን የሚችል ልብ ደግሞ እንድሰጣቸው ይህን ለሚያደርጉ ሰዎች ሁሉ ልባቸውን አስፋ። ማንም ድሃ እንዳይኖር እኛ በምድር ላይ ያለን አቤቱ አንተ የሰራህ ልጆች በምድር ላይ ያለን ሕፃናት ልጆች ወላጅ አጥተው እንዳያድጉ በቅዱስ መንፈስ የሰዎችን ልብ እንድታነጽ እንለምንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። ተወዳችሁ የተባረካችሁ እግዚአብሔር ልጆች በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ እግዚአብሔር እንዴት ዋላችሁ? እንደምንቆያችሁ ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንግዲህ ወደ ትምህርቴ ከመግባቴ በፊት ኢየሩሳሌም ሐምሌ ገብርኤል ላይ ለመሄድ በአጋፔ ቤተሰብ ያው ምዝገባ አድርገን እያደረግን ነው። አብረን ተሰብስበን ሄደን 12 ቀን ቆይተን ጌታችን ኢየሱስ ክርስቶስ የተወለደበትን፣ ያለፈበትን፣ ያስተማረበትን፣ ያደረበትን፣ የተሰቀለበትን፣ የተቀበረበትን፣ የተነሳበትን ሁሉ የክብር ቦታዎችን የቤታችንን እንዲሁ ደግሞ የሐዋርያቱን የአባቶቻችንን ሀገርና ቦታዎች ርስቶች አይተን ተባርከን የምንመጣበት ጉዞ ለማድረግ አስበናል። ከቀራንዮ በኢየሩሳሌም አስጎብኚ ድርጅት ጋር አብረን ነው የምንሰራው። ኢትዮጵያ ካለ ከታመነ ትልቅ አስጎብኚ ድርጅት ጋር ነው አብረን የምንሰራው። እንግዲህ ጸጋው ይደግፈን። መመዝገብ የምትፈልጉ በተለይ ደግሞ በውጭ ሀገር የምትቀመጡ እናንተ ቪዛ ማግኘት ስለማያስቸግራችሁ በአውሮፓም በአሜሪካም በአውስትራሊያም በካናዳ የምትኖሩ ኢትዮጵያም ደግሞ ገብታችሁ መውጣት የምትችሉ ሰዎች 0911 413 80 ስልኬ ላይ ያሳውቁኝ። እንዲሁ የአጋፔን ቤተሰብ channel subscribe አድርጋችሁ ትምህርቱን like አድርጋችሁ ተሳትፋችሁ አባል ቤተሰብ ሆናችሁ እንድትሰሙ እጋብዛለሁ። ትንሽ ነገር የሚመስላችሁ ነገር ግን በጣም ትልቅ ነገር መሆኑን እያወቃችሁ እንድታደርጉም መንፈሳዊ ግዴታ እንደሆነ አሳስባለሁ። እግዚአብሔር ይባርካችሁ ቤተሰቦቼ። የሰማይ አባታችሁ ልጆች ትሆኑ ዘንድ ይህንን አድርጉ በሚለው መልእክት መንፈስ ቅዱስ ዛሬ ለነፍሳችን የሚናገረውን ትምህርት ነው የምናየው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 44 ጀምሮ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እንግዲህ ጌታ ኢየሱስ ያስተማረው ትምህርት ነው። በጣም የሚገርማችሁን ነገር ልንገራችሁ ቤተሰቦቼ። ክርስቶስ ያስተማራቸው ትምህርቶች ብዙ ጊዜ ከባድ ይመስላሉ እና ማባከን ይመስላሉ፣ መሸነፍ ይመስላሉ፣ ሞኝነት ይመስላሉ። ግን የሚገርማችሁ ስትኖሩበት ደግሞ ድል እና እረፍት ያለባቸው ትምህርቶች ናቸው። ስለዚህ አሁን እነዚህ መልእክቶች ስታዳምጧቸው ወንጌል ወደ ሞኝነት፣ ወደ ተራ ሕይወት፣ ወደ መሸነፍ፣ ማንነትን ወደ መቀማት እየጠራችሁ እንደሆነ ሊሰማችሁ ይችላል። ትምህርቱ በጣም ሲታይ በስጋ ዓይን ሲመዘን ጥያቄ የሚመስል ትምህርት አለው። ይህንን ትምህርት ዛሬ በሰለጠነው ዓለም በአውሮፓ በሌላውም ዓለም ብትሰብኩት ትተው ሊወጡ ይችላሉ፣ በጣም ያደጉ የተማሩ የሰለጠኑ ሰዎች። ነገር ግን ጌታችን በጠባቡ ደጅ በጠበበው ደጅ ግቡ፣ የሚገቡባት ጥቂት ሰዎች ናቸው፣ ፍጻሜው እረፍት ነው ያለው ይሄን መንገድ ነው።
በዚህ አይነት የህይወት መንገድ ለማለፍ ስትወስኑ መንገዱ ጠባብ ይመስላል፣ ትዕግስት ይፈልጋል፣ ራስን በደንብ ማዳመጥ ይፈልጋል። ግን ውጤቱ ደግሞ ለልጅና ለልጅ ልጆች በረከት፣ ለራሳችንም እረፍት የሚሰጥ ውጤት እንደሚያመጣ ነው የምናየው። እስቲ በዝርዝር እንመልከተው። እንግዲህ የሰማዩ አባት ልጆች እንሆን ዘንድ እግዚአብሔር አባቴ ነው፣ አቡነ ዘበሰማያት፣ በሰማያት የምትኖር አባታችን ነው ብለን እንድንጠራው የምንጠራው አባት ሰማይ ላይ አለን። ያ አባት የእኛ አባት ለመሆን ብቃት አለው። አንድ ልጁን ለእኛ በመስጠት ፍቅሩን ገልጾልናል። ያ አባት የተወደደ ልጁን በመስጠት እንዲወዶናል። ጠላቶች ሳለን ወዶናል። አመፀኞች ሳለን በትዕግስቱ አሳድሮናል። ሳይቆጥር በደልን ሳያወራርድ ይቅር ብሎናል። ትቶልናል። በደላችን ኃጢአታችን ትቶልናል። እና አባታችን ለመሆን እንደ አባት ልጆች እንደሚምር፣ ልጆቹ እንደሚሸከም፣ ልጅ ሲያጠፋ ይቅር እንደሚል አድርጓል እግዚአብሔር አብ። ስለዚህ እሱ አላጎደለም የአባትነቱን ክብር። ስለዚህ የዚህ አባት የዋህና ደግ አባት ልጆች ትሆኑ ዘንድ እናንተም ደግሞ ይህንን አድርጉ ነው የሚለን። ምክንያቱም የእሱ ልጆች እሱን የሚመስሉ እሱን ወክለው በምድር ላይ የሚመላለሱ ናቸው። ምክንያቱም ብዙ ጊዜ እኛ ቤተሰቦቻችንን እንመስላለን። በመልካችን፣ በጸባያችን፣ በአንዳንድ ነገሮቻችን፣ ድርጊቶቻችን ሰዎች እኛን እየተመለከቱ አባትን ትመስላለህ፣ እናትሽን ትመስያለሽ ልንባል እንችላለን። ምክንያቱም እኛ የእነሱ ስዕል ነን። የእግዚአብሔር አብ ስዕሎች፣ እግዚአብሔር አብ በእናንተ የተሳለባችሁ ያ ታጋሽ ይቅር ባይ ፍቅር በቀል የማያውቅ የዋህና ደግ ጌታ እንደወለዳችሁ የምታሳዩበትን መንገድ ነው ጌታ ያሳየን ያሳያችሁ። በደንብ እንመልከተው እስቲ። የመጀመሪያው ጠላቶቻችሁን ውደዱ። መውደድ ማለት ማፍቀር ማለት አይደለም። ያውን እንደ አብሮ አካል ሆኖ አንድ ባልና ሚስት ሆኖ ወይ በጣም best friend ሆኖ መኖር አይነት አይደለም። ይሄን እያለ አይደለም ያለው። ግን ጠላቶቻችሁ እንደሆኑ እንኳን እያወቃችሁ ጉዳያቸው እጃችሁ ላይ ቢገኝ ልትበቀሉበት አትሞክሩ። ይልቁንም ውደዷቸው። ዋጋ እንደሰጣችኋቸው እንደምሰጧቸው እንዲሰማችሁ አድርጋችሁ በክፉ አትመልሱላቸው። እናንተ መደገፍ የሚገባችሁ ከሆነ ለነዚህ ሰዎች ድጋፍ አድርጉላቸው። መጸለይ ካለባችሁ ጸልዩላቸው። ክፉ እንዲገጥማቸው አትመኙ። ክፉ ሲገጥማቸው እዘኑላቸው። ምክንያቱም ሳያውቁ ነው ለእናንተ ጠላቶች የሚሆኑት። ሰዎች ክፉ የሚሆኑት ብዙ ጊዜ አጋንንት ስለሚሰራባቸውና ስለማያውቁ ነው። የእናንተን የልባችሁን ቅንነታችሁን፣ መልካምነታችሁን፣ ደግነታችሁን፣ ስውር መዝገባችሁን ቢያውቁ ምናልባት እንደዚህ ላይሆኑ ይችላሉ። ስለዚህ ሰዎች ጠላት የሚሆኑት ባለማወቅም ጭምር ነው። ጳውሎስ ሐዋርያ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር በማለት አንዳንድ ሰው ሳያውቅ ጠላት ሊሆን እንደሚችል ነው የሚያሳየው። ስለዚህ አንተ ጠላት ስለሆነብህ ብቻ ሌላ እጥፍ ጠላት መሆን የለብህም። ይልቁንም ልትወደው ይገባል። ልትረዳው ባለበት ሰዓት ልትረዳው፣ አጠገቡ መቆም ባለበት ሰዓት ልትቆምለት፣ መድረስ ባለበት ሰዓት ልትደርስለት፣ ማበደር ባለበት ሰዓት ልታበድረው፣ እንደዚህ አይነት ነገር አድርጉ ነው የሚለው። በቃ ልክ አንድ ሰው ወዳጅ የሚባል ሰው የሚያደርገውን አይነት ነገር ሳታቋርጡ ለሚጠላችሁ ሰው አድርጉ ነው የሚለው። አሁን ይሄ ነው ቅድም ትዕግስት ይፈልጋል የምላችሁ። ምን ማለት ነው እንዴ? ምን እያለን ነው መጽሐፍ ቅዱስ ሊያሰኝ የሚችል ነው። ግን ይሄ መስቀሉ ቃል ለሚጠፉት ሰዎች ነው ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ፍጻሜው ትልቅ ኃይልን የሚያስታጥቀን መሆኑን መረዳት አለባችሁ። የሚረግማችሁንም መርቁ። ሰው ይረግማችኋል፣ ያወግዛችኋል፣ በተለያየ መንገድ ስማችሁን ያጠፋል። እርግማን ሲባል ስምን የሚያጠፋ፣ በሐሜት እናንተ ላይ የሚነሳ፣ በትክክል ተቀምጦ ይግደላችሁ፣ ጥፉ፣ ምከኑ፣ ከንቱን እያሉ በእናንተ ላይ ክፉ ቃል እያወጣ የሚረግማችሁ፣ የሚሰድባችሁ፣ የሚያጣጥላችሁ፣ በክፉ ቃል ልባችሁን የሚሰብራችሁ ሁሉ የሚረግማችሁ በእርግማን ሀሳብ ውስጥ የሚጠቃለል ነው። እናንተ ግን በተቻለ መጠን መርቋቸው። እግዚአብሔር ይቅር ይበላችሁ በሏቸው፣ ክፉ አይግጠማችሁ በሏቸው፣ አትውደቁ በሏቸው፣ ሰው እጅ ላይ አትውደቁ በሏቸው፣ ለንስሐ ሞት ያብቃችሁ በሏቸው እንጂ እነሱ የሚያደርጉትን እርግማን አትዝሩ ነው። ምክንያቱም ሰው ሁሌ የዘራውን ያንኑ ነው የሚያጭደው። እነሱ እርግማን ሲዘሩ እርግማን ያጭዳሉ። እርግማን ጠላትነት ሲዘሩ ጠላትነትን ያጭዳሉ። እናንተ ደግሞ ወዳጅ ስትሆኑ ወዳጅነት ታጭዳላችሁ። እናንተ ስትመርቁ የምርቃት ፍሬን ትሰበስባላችሁ። እንዴት እንደምትዘሩ ነው መንፈስ ቅዱስ የሚያስተምረን፣ እንዴት እንደምንዘራ ነው። ጠላት አንዳንድ ጊዜ እንክርዳድ ዘግኖ ይሰጠናል እንድንዘራ፣ አብረነው እንድንዘራ። የሚሰድብህ ሰው እንክርዳድ ዘግኖ እና አብረህኝ ዝራ ነው የሚልህ።
አንተም እኔን ስደበኝና እኔ ላይ ስድብ ዝራ፣ እኔ ላይ እርግማን ዝራ፣ እኔ ላይ ጠላትነት ዝራ፣ እኔም ልጥላህ እያለ እንክርዳድ እየዘገነ ነው የሚያቀብልህ። አንተ ግን እንክርዳዱን ትተውና ስንዴህን ዝራ፣ ጠላትህን ውደደው። የሚረግምህን ሰው፣ የሚያማህን ሰው፣ የሚሰድብና የሚያጣጥልን ሰው መርቀው፣ ስለ እሱ ጥሩ ነገር ተናገር። መመረቅ ማለት ስለ እሱ ጥሩ ነገር መናገርም ጭምር ነው። ያለውን በጎ ጎን፣ መቼም ሰው ሁሉም መጥፎ አይደለም፣ ብዙ በጎ ጎን አለው። አብረህ የምትሰራውን ጓደኛህን፣ የቤተሰብ አካልህን፣ የሚረግምህን ወይም በአንተ ጉዳይ ላይ ሁልጊዜ የሚበሳጭ ክፉ ቃል ስላንተ የሚያወራውን ስለሱ መልካም በመናገር አፉን መዝጋት ትችላለህ። በቃ የሚናገርበት የሚከስበት ምክንያት ማሳጣት ትችላለህ። አንዲት መንፈሳዊ እህት አውቃለሁ በቤተክርስቲያን አገልግሎቴ፣ በጣም ዝምተኛ ነች እና አገልግሎቷ ደግሞ በጣም የተሳካ ነው፣ ታገለግላለች። ብዙ ጊዜ ሰዎች ስለ እሷ ይናገራሉ። ክፉ ስትናገር ሰምቻት አላውቅም። ምንም ክፉ ካፏ አይወጣም። አትመችም። በቃ እሷ ለክስም ለእርግማንም ለጥላቻም ለጥልም አትመቻቸውም። በቃ ጠላቶች አሏት፣ ግን እዛው ብቻቸውን አብዶ ይቀራሉ። እሷ ዝም ስለምትላቸው በቃ ዝም ማለቷ ብቻ ድል ይነሳቸዋል። ይገርማቸዋል። በሚነሳባት በሚነድባት እሳት ልክ፣ በሚነሳባት ሰልፍ ልክ ምንም ስትሆን አላየሁም። ጠላቶቿ ግን ብቻቸውን እንደ ተበሳጨ ግስላ ሲንጨረጨሩ ደግሞ አያለሁ። ምን ማለት መሰላችሁ? ለክስ የማይመቹ ሰዎች አሉ። እግዚአብሔር ሐሳብ የገባቸው ክፉ ስትመልሱላቸው ክፉ የሚመልሱላችሁ ሰዎች፣ ክፉ ሲሰጧችሁ ክፉ የሚሰጧችሁ ሰዎች ግን ትመቻችኋላችሁ። እነሱ እናንተን እነሱን ለማጥቃት እነሱም እናንተን ለማጥቃት በር ይከፍታል። ሁልጊዜም ቢሆን ክፋት መልስ ሲያገኝ፣ ክፋት እኩያ የሆነ ክፋት ሲያገኝ ለመቀጣጠል ትልቅ አቅም ይሆናል። ሁለት ደረቅ እንጨት በደንብ ሲያያዝ አብሮ እንደሚነድ፣ ከሰሎች አብረው ሲቀመጡ አብረው በፍም ቢቀጣጠሉ እንደሚነዱ፣ እኩያ ሲሆን ጠላትነት እኩያ ሲሆን እርግማንም እኩያ ሲሆን አንተም ስትረግም ያም ሲረግም ይግማል፣ አካባቢው ይግላል፣ እሳት ይሆናል። ነገር አንደኛው እሳት ሲሆን አንደኛው ውሃ በመሆን የጠብንና የክፉ አሰራርን ማፍረስ እንደሚገባ ነው ጌታ የሚያስተምረውና ስለሚጠሏችሁ ሰዎች እናንተ ግን በጎ በጓቸውን አውሩላቸው፣ ወይም ክፉ አትናገሩ፣ ዝም በሉ፣ ወይም መርቋቸው፣ እግዚአብሔር ከእናንተ ጋር ይሁን፣ ልብ ይስጣችሁ፣ በርቱ በሏቸው ነው የሚለው። ለሚጠሏችሁ መልካም አድርጉ። ቅድም ከላይ ያነሳነው ሐሳብ ይተረጉማል። ለሚጠሏችሁ ሰዎች መልካም አድርጉላቸው፣ እድሉ ሲገኝ መልካም አድርጉላቸው። ስታደርጉላቸው ግን አሁን ይህን የወንጌል ቃል እፈጽማለሁ እያላችሁ እዩኝ እዩኝ እያላችሁ ስታደርጉላቸው የበለጠ ጠላቶች ይሆኑባቸዋል። ይሄ ለድራማ አይደለም ይሄን ማድረግ ያለባችሁ። ቆይ ወንጌል እንዲህ ብሎኛል፣ የሚጠላኝን ፈልጌ ቆይ መልካም ነገር ላድርግለት ብላችሁ ድራማውን ልክ እንዳጠና ሰው ለመስራት አትሂዱ። እሱ ጠላት ያመጣባችኋል። ግን የእውነት ኑሮ ውስጥ ግን በአጋጣሚ የሚጠሏችሁ ሰዎች የእናንተን ድጋፍ ወይም እርዳታ ወይም የእናንተን በጎነት የሚፈልጉ ከሆነ ያን በማድረግ ልባቸው ላይ የእሳት ፍም መከመር እንደሚገባ ነው የሚያሳየው። መልካምነት ሁልጊዜ አሸናፊ እንደሆነና በሚገኘውም አጋጣሚ ጦር ኖሮ በሚችልበት ቦታ ጦሩን ወደ መሬት በመመለስ እንደ ዳዊት ሳኦልን ማስለቀስ ማለት ነው። ዳዊት ይህን በማድረግ ሳኦልን አስለቅሶታል። ሊገድለው በመጣ ጊዜ ዋሻ ውስጥ አገኘው። ዋሻ ውስጥ ሊጸዳዳ ነው የገባው ንጉሥ ሳኦል። ዳዊት እዛ ውስጥ ነበር፣ አላወቀም። ቀስ ብሎ ከቀሚሱ ቆርጦ ወሰደ። ከዛ ዳዊት ሳኦል ከወጣ በኋላ ተራራው ጫፍ ላይ ቆሞ ዳዊት ይጮህ ጀመር። ልገድል እችል ነበር፣ እጄ ላይ ወድቀህ ነበር፣ ዛሬ ግን እግዚአብሔር የቀባውን አልገልም ብዬ ተውኩ፣ ለምን ታሳድደኛለህ ባለው ጊዜ አለቀሰ ነው የሚለው። በቃ ሳኦል መልካምነቱ፣ የዳዊት መልካምነት የሳኦልን ልብ ሰባበረው። ይህንን ማለት ነው እንግዲህ ጌታ የሚያስተምረው ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። አንዳንድ ሰዎች ያሳድዷችኋል፣ እንዳትኖሩ አድርገው እግርግራችሁን የተከተሉ ስማችሁን የሚያጠፉ፣ ሰው እንዳይቀበላችሁ፣ ሰው እንዳይወዳችሁ የሚያደርጉ፣ አለቃ እንዳይወዳችሁ፣ ቤተሰብ እንዳይወዳችሁ የሚያደርጉ ሰዎች አሉ። ብቻ እግርግራችሁን የሚከተሉ ዘመዶችም ሊሆኑ ይችላሉ፣ አማቾች ሊሆኑ ይችላሉ፣ ጓደኞች ይሆናሉ፣ መንፈሳዊ አገልጋዮች። በተለይ የማሳደድ አሰራር በፖለቲካና በመንፈሳዊ ፖለቲካ ውስጥ ያለ ነው። መንፈሳዊ ቤትም የሚጠሏቸውን ሰዎች፣ ይበልጡናል የሚሏቸውን ሰዎች በማሳደድ እግዚአብሔር የሰጣቸውን ጸጋ ለመቀማት የሚሞክሩ ሰራተኞች አሉ። ፖለቲከኞችም ልክ እንደዚሁ እኩያዎቻቸውን በማሳደድ፣ በማሰር፣ ከሀገር በማባረር የሚያሳድዱ አሉ። እናንተ ግን ለሚያሳድዷችሁ ሰዎች ጸልዩ ነው የሚለው። ብፁዕ ወቅዱስ አቡነ መርቆሬዎስ ያደረጉት ይህንን ነው።
ተሰደው ወጥተዋል። አሳዳጆቻቸውን ሲሰድቡ አልሰማንም። በዝምታ ችግሮቻቸውን አሳልፈው ይልቅም የጸለዩ በሀገራቸው በክብር ተመልሰው መሪ ተቀብሏቸው መጥተው በክብር እንዲያርፉ ሆነዋል። ትልቅ ትምህርት፣ ተግባራዊ ትምህርት ነው ይሄ እና ለሚያሳድዷችሁ ሰዎች ጸሎት ማድረግ በቃ አንድ ቀን ልብ እንዲሰጣቸው፣ አደብ እንዲሰጣቸው፣ በሰው ላይ ግፍ መስራት ክፉ መስራት ስለሚጎዳ ቤታቸው ኑሯቸው እንዳይጎዳ መንገዳቸው እንቅፋት እንዳይገጥመው ልባቸው እንዲመለስ መጸለይ ያስፈልጋል። እርሱ በክፉዎችና በበጎች ላይ ፀሐዩን ያወጣልና በጻድቃን በኃጢአተኞችም ላይ ዝናቡን ያዘንባል። አባታችሁ ሰማይ ላይ ያለው ዝቅ ብሎ የሚመለከተው ዓለም በጎና ክፉ ነው። ስለዚህ ፀሐይ ያወጣል፣ ዝናብ ያዘንባል። ለሁለቱም አድልቶ አይደለም የሚያስተዳድረው። ስለዚህ እናንተም የዛ አባት የአብ ልጆች ትሆኑ ዘንድ የዛ የደግ ቸር ልጆች ትሆኑ ዘንድ እናንተም በሕይወታችሁ ይህንን ቀጭን መንገድ ለመኖር ወስኑ ነው። ፊት ለፊታችሁ የሚቆመውን ጠላት እንዴት እንደምታስተዳድሩት የወንጌልን ቃል ፈልጉ። በስሜታችሁ አይደለም፣ በልባችሁ ፍላጎት አይደለም። አንዳንዴ ልባችን ሌላ ነገር ይፈልጋል። በቃ በለው በለው ይለናል፣ ገፍተህ ሂድ ይለናል። ሰይፍህን መዘህ እንደ ጴጥሮስ ጆሮ እንድትቆርጥ ይመክርሃል ልብ። ግን ያን በመቆጣጠር ሰይፍ የሚያነሳ በሰይፍ ይጠፋል የሚለውን ቃል እየሰማ ጥላቻ መዝራት ጥላቻ እንደሚያሳጭድ እያሰብክ፣ እርግማን መዝራት መርገምን እንደሚያሳጭድ እያሰብክ፣ ጠላትህን መልካም ስታደርግለት የአንተ መንገድ እንደሚቀና እያሰብክ፣ የሚወረውርብህን ድንጋይ እየሰበሰብክ ቤት እየሰራህ ጥበብ እያደረግክ ወደ ኑሮህ በመጠቀም ጥበብ ልትማርበት መለማመጃ እያደረግክ መኖር እንደሚገባ ነው ጌታ እያስተማሩና አይምሯችንን የሚሞግት ነገር ያመጣል። የሚወዷችሁን ብትወዱ ምን ዋጋ አላችሁ ይላል። ይሄ እንስሶችም ያደርጉታል እኮ። እንስሶች የሚቀርቧቸውን እንስሶች እነሱን የሚመስሉትን ይቀርባሉ፣ ልጆቻቸውን ይልሳሉ፣ ይስማሉ። ይህን ብታደርጉ ምንድን ነው ሰው ሁሉ እንስሳትም ሳይቀር ይሄን ሊያደርግ ይችላል። ቀራጮችም ያንኑ ያደርጉ የለምን? እንግዲህ ቀራጮች ኃጢአተኞች ናቸው ተብለው በአይሁድ ጉባኤ ይታሰቡ ነበር። ኃጢአተኛ የሚባሉት ቀራጮች እንኳን ሳይቀር የሚወዷቸውን እኮ ይወዳሉ፣ ይጋብዛሉ፣ ያቅፋሉ፣ ይረዳሉ፣ ያበድራሉ፣ ይንከባከባሉ፣ ታስረው ይጠይቃሉ፣ ታመው ይጎበኛሉ። ለገዛ ወዳጆቻቸው። አንተ ለማህበርተኛ ብቻ ወዳጅ ብትሆን፣ አንተ ለዘመድ ብቻ ወዳጅ ብትሆን፣ best ለምትለው ጓደኛ ብቻ ወዳጅ ብትሆን ምንድነው ከቀራጩ በምን ትበልጣለህ ነው የሚለው። እንደ ማንኛውም ሰው ነህ ማለት ነው። እንደዛ ከሆንክ ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ አሳላችሁ? በጣም የምትወደውን ወንድም ከመቀመጫ ተነስተህ ብታቀፍ፣ የምትጠላው ድንጋይ ከወረወር ከአንተ እንዴት ምንድን ነው ብልጫህ ነው የሚለው። ይሄ እንግዲህ በመንፈሳዊ ቤት ውስጥም ላለን ሰዎች ውጭም ላለን ሰዎች ትልቅ ትምህርት ነው። ጠላቶቻችንን ተነስተን መቀበል፣ አቅፈን መሳም፣ መልካም ወንበር መስጠት፣ መልካም ፊት ማሳየት ካልቻለ ክርስቶስ የተሳለበት ሕይወት የአብ ልጆች የሚያሰኘን መንፈስ እኛ ላይ የለም ማለት ነው። ሲኖር ግን እጅ የምንነሳው ከወንድሞቻችን ባለፈ አይመቹንም የምንላቸውም ሰዎች ጭምር ይሆናል ማለት ነው። አሕዛብ ያንኑ ያደርጉ የለምን? አሕዛብ እንዲሁ ወዳጆቻቸውን ወንድሞቻቸውን እጅ ይነሳሉ። እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። እና ኑሮ አሁን የተማርነው ኑሮ የፍጹምነት ኑሮ ነው። ለጠላቶቻችሁ መልካም ማድረግ፣ ማበደር፣ ታመው ከሆነ መጠየቅ፣ ታስረው ከሆነ መጎብኘት፣ ቸግሯቸው ከሆነ እነሱ የተቸገሩበትን መንገድ በማቅለል በእርግጥም እናንተ ሰው እንደሆናችሁ ማሳየት፣ የእግዚአብሔር ልጆች እንደሆናችሁ ማሳየት፣ አብ ጠላቶቹን እንደወደደን ጠላቶች ሳለን በልጁ ሞት እንደታረቀን በዚህ መታረቅ፣ ጠላትን በዚህ መታረቅ፣ የጠላትን ልብ በዚህ መግዛት እንደሚቻል፣ የሚያሳድደንና የማይመችን ሰው በዚህ ልቡን ማሸነፍ እንደሚቻል ነው የጌታ ወንጌል የሚያስተምረው። እንግዲህ ወንጌል መንገዱ ጠባብ ነው የተባለው ሐሳብ ነው። ብዙዎች የማይገቡበት ሰፊው መንገድ ነው ብዙዎች የሚገቡበት። ጠላትን መበቀል፣ የነካንን ሰው ቁርጥ አድርገን መጣል፣ ወዳጅ እንኳን ቢሆን በቃ አንዴ ከነካኝ ለሱ ምሕረት አላደርግም ብሎ ሳይታረቁ መለያየት፣ ዘመናት የፈጀ ቂም መያዝ፣ በተገኘው አጋጣሚ ጠላትን ሳያቋርጡ መበቀል፣ እነዚህ ሰፊ መንገዶች ናቸው። ሰው ሁሉ የሚገባባቸው ፍጻሜያቸው ጥፋት ነው። የእናንተ መንገድ ግን የሰማዩ አባት ልጆች ትሆኑ ዘንድ ይችኛዋ ቀጭኗ መንገድ እንደሆነ መንፈስ ቅዱስ አስተምሮናል። እንግዲህ ወደኋላ ማለት የለም። እግዚአብሔር ልጆች፣ ወንጌል እውነት ነው። ሲታይ ሞኝነት ይመስላል። የመስቀሉ ቃል ለሚጠፉት ሞኝነት ነው። እኛ ስለማንጠፋ ለጥፋት ስላልተጠራን ይህን መንገድ እንደ ሞኝነት መቁጠር ማቆም አለብን። ይሄ የሚያተርፈን መንገድ ነው። የሚያሰፋን መንገድ ነው። የሚባርከን መንገድ ነው። የሚያደላድለን መንገድ ነው። እግዚአብሔርን የሚያስመስለን አብን የሚያስመስለን መንገድ ነው። በዚህ መንገድ እንድትጸኑ አደራ እላለሁ። እግዚአብሔር ልጆች ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ ቤተሰቦቼ።